ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለ YouTube channel ኤ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባሮቹ like፣ share፣ comment በማድረግ አበረታቱኝ እላለሁ ቤተሰቦቼ። ዛሬ እንግዲህ አዲስ ነገር ረሙ፣ ዳኒ፣ ጽጌና አብርሽ ተገናኝተዋል ማለት ነው። ተገናኝተው ነበረ፣ ግን እንደጠበቅነው ማለት ይታረቃሉ ብዬ ነበረ የጠበቅኩት፣ ግን እንደጠበቅነው አይደለም እየሆነ ያለው ነገሩ በጣም እየተካረረ መጥቷል። በጣም እየተካረረ እየተጋነነ ነው የመጣው። ዳኒ በጣም አምርሯል ማለት ነው። ሚስጥር አወጣለሁ፣ ብዙ የደበቁ ሚስጥር አለ እያለ ነው። ሚስጥር አወጣለሁ፣ ደስተኛም አይደለሽ ከሱ ጋር እያለ እንግዲህ በሰው ህይወት ገብቶ ሩታና አብርሽን በጣም በሚገርም በሚያሳዝን ሁኔታ በህይወታቸው ጣልቃ ገብቶ ዳኒ ትንሽ በጣም ስሜታዊ ሆኗል ማለት ነው። ቤተሰቦቼ እንግዲህ ዳኒ እያለ ያለው እውነታው እኔ ጋ ነው ያለው፣ እውነታውን ስትሰሙ ታፍሩበታላችሁ እያለ ነው። ግን አንዳንድ ወንዶች በጣም የሚገርመኝ ነገር ማለት ያለፈ ታሪክ ሊኖር ይችላል፣ ያለፈ ህይወት ሊኖር ይችላል። በፊት ሊተዋወቁ ሊግባቡ ይችላሉ፣ አይታወቅም። እንግዲህ እነሱ ናቸው የሚያውቁት። ግን አሁን ይቺ ልጅ ሌላ ህይወት ውስጥ ነው ያለችው። ህይወቷን ግን ለምንድን ነው የሚበጠብጣት አሁን ላይ ማለት ነው? ማለት ያን ያህል step ስትራመድ እሱ የት ነበረ? አንደኛ በድብቅ አይደለም እያራመደች ያለችው፣ በሚዲያ ላይ ነው። ከአብርሽ ጋር ያላት ግንኙነት በሚዲያ ነው ሁሉም ነገር። ይሄ ሁሉ ሲሆን የት ነበረ ዳኒ ማለት ነው? እንግዲህ ዳኒ አሁን ያዙ ይልቀቁኝ እያለ ነው። ህይወትሽም ደስተኛ አትሆኝም በፍጹም ከሱ ጋራ ደስተኛ አይደለሽም ነው የሚለው እንግዲህ እያለ ያለው ማለት ነው። እና እውነቱን ስታውቁ ደግሞ ታፍሩበታላችሁ ብሏል። ምን አይነት እውነታ እንዳለው እንግዲህ እሱ ነው የሚያውቀው። ሩታ በመሀል ግን ያው ሩታ በጣም አስቸጋሪ ሁኔታ ላይ ነው ያለችው ማለት ነው። ቤተሰቦች እንግዲህ ዳኒ እያለ ያለው እውነታው እኔ ጋ ነው ያለው። ሩታ ከካሜራ ጀርባ ሌላ ናት፣ ከካሜራ ላይ የምታወራው ሌላ ነው። እኔ ጋ እውነታ አለ እያለ ነው ያለው። እንግዲህ እውነታውን እሱ ነው የሚያውቀው። በእርግጥ እኛም እናያለን ወደፊት እሱም እውነታውን እስከሚያወጣው ድረስ እኛም እናያለን ማለት ነው። ቤተሰብ እንግዲህ ረሙ ሁሉንም ለማስማማት እየሞከረ ነበረ። ነገሮችን በመነጋገር ይፈታሉ በማለት ማለት ነው። ዳኒንም ጠርቶ ሩታንም አብርሽንም ጠርቶ አንድ ላይ አገናኝቶ አብርሽንም እንግዲህ በሰከነ መንገድ ዳኒንም ጥያቄውን ጠይቀው የምፈልገውን ጥያቄ ጠይቀው በማለት እንግዲህ ረሙ ለማስማማት እየሞከረ ነበር፣ ግን አልተሳከለትም። አብርሽም በጣም ተናዶ ተበሳጭቶ ነው የሄደው ማለት ነው። በነገራችን ላይ ቤተሰብ እውነት በእውነት ለመናገር ዳኒ ግን ፍላጎቱ ምንድን ነው ማለት አንዳንድ ጊዜ አንዳንድ ወንዶች በፊት የሚወዱትን ሰው ሲያጡት ሌላ ሰው ጋር ሂዶ ሲያዩት ተመልሰው እንደገና የሆነ ቁጭት ውስጥ የሚገቡት ነገር አላቸው። እንደዚህ አይነት ነገር ስሜት ተሰምቶት ይሆን አላቅም። እንግዲህ በሩታ ህይወት ገብቶ ይህን ያክል መበጥበጡ አስፈላጊ መስሎ አልታየኝም። አብርሽም ልክ ነው። ምንድን ነው የምፈልገው ፍላጎት ምንድን ነው ብሎ ነው እየጠየቀ ያለው። በእውነት ግን በጣም ነው የሚያሳዝነው። በህይወታቸው ውስጥ ገብቶን ይህን ያክል ህይወታቸው ባይበጠብጥባቸው መልካም ነው። በመጨረሻም ያው ቤተሰብ መግባባት አልቻሉም ማለት ነው። አብርሽም በጣም ተበሳጭቶ በሚያሳዝን ሁኔታ ሄዷል። ዳኒም እንግዲህ ፍላጎቱ ምን እንደሆነ ባይገባኝም እኔ እንደሚመስለኝ ግን ሩታን አሁንም ወዳታለሁ ነው። ሩታ ደግሞ ያንተና እኔ ግንኙነት እንደ እህትና እንደ ወንድም አይነት ነገር እያለች ነው እያለች ያለችው ማለት ነው። ያለፈውን በነገራችን ላይ ያለፈ ታሪክ ያለፈ ነው። አሁን ሌላ ህይወት ውስጥ ነው ያለችው። በህይወቷ ገብቶ ባይበጠብጣት ጥሩ ነበረ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ይቀላቀሉ።